በደቡብ ክልል የአማሮ ወረዳ ነዋሪ የሆኑት ወይዘሮ ፈትለወርቅ በላይ አሁን ላይ 62 ዓመታቸው ነው። ወይዘሮዋ ተወልደው ባደጉባት ወልደው በከበዱባት መኖሪያ አካባቢያቸው የኮሬ ብሔረሰብና አጎራባች የጉጂ ሕዝብ አንድነቱ በብዙ የተሳሰረ አብሮነቱም በጋብቻ የተጋመደ እንደሆነ ያነሳሉ።
ከዚህም ወደ ታች ጋብቻ አለ፣ ከዛም ወደዚህ አለ። በጋብቻ የተጠማመሩ በዝምድና የተጠማመሩ ናቸው። በተረፈ ደግሞ ይሄም አርሶ አደርም አርብቶ አደርም ነው። ጥምር ስራ ነው የሚሰራው። መሬት ዝም ብሎ ስለማይታረስ የግድ ከብት ማርባት አለበት። ውሃ አንድ ላይ ነው የሚያጠጡት። ያም ከማዶ አምጥቶ ወዲህ ያጠጣል። ይሄም ከዚህ ወስዶ ወደዛ ገላና ላይ ነው የሚያጠጡት።
ባለፈው አንድ ዓመት ግን በሁለቱ ህዝቦች አጎራባች አካባቢዎች ዘመናትን ያስቆጠረው ሁለንተናዊ ትስስር እንደተጠበቀ ቢሆንም ሰላም ከአካባቢው ርቋል። በዚህም ምክንያት መንገድ ለበርካታ ወራት ዝግ ሆኗል። ይህ መንገድ በደቡብ ክልል ከአማሮ ኬሌ ከተማ በዲላ አድርጎ በሐዋሳ ወደ አዲስ አበባ የሚወስድ መንገድ ነው። ላለፉት ወራት ግን በአካባቢው ሰላም ባለመኖሩ ምክንያት መንገዱ ለተሽከርካሪ ዝግ ሆኖ ቆይቷል። በዚህም ምክንያት ከአማሮ ኬሌ ከተማ ወደ ዲላ ለመጓዝ 110 ኪሎ ሜትር ብቻ ይጓዙ የነበሩ የአካባቢው ነዋሪዎች አሁን ላይ 585 ኪሎ ሜትር ለመጓዝ ተገደዋል። በዚህም ምክንያት ለተለያዩ ማህበራዊ ችግሮች ተዳርገናል ይላሉ።
አካባቢ መኪና ከሄደ ተመላሽ ሰው ስለሌለ አይሄድም። የደርሶ መልሱን ክፈል ነው የሚባለው። ለምን ከዚህ ተነስቶ 500 ብር አስከፍሎ ዲላ ሐዋሳ ከሄደ ተመላሽ አያገኝም። ስምሪት እዛ የለም። ይሄ መኪና 175 ብር ነበረ ከዚህ አዲስ አበባ የአይሮም ባስ ተመድቦልን ከዚህ ቀጥታ ከአዲስ አበባ ተነስቶ እዚህ ገባልን ነበር። ተቋረጠ።
ይሄ መንገድ በዚህ ይሄ መንገድ 55 ብር እስከ 60 ብር ከፍለን የምንሄደው አሁን ዞረን በ500 ብር በ450 ነው ዲላ የምንደርሰው።
ወራትን የዘለቀው የዚህ ችግር ጉዳት ከዚህም ያለፈ ነው። በመንገድ መራዘም ምክንያት የአካባቢው ነዋሪዎች ወደ ሌላ አካባቢ ለሕክምናም ለንግድም የሚያደርጉት ጉዞ ተስተጓጉሎ ቆይቷል።
ሆስፒታል ለመድረስ እንኳን ታካሚዎች ለመድረስ በጣም ይቸግራሉ።
አሁን ትራንስፖርቱ ስለተጨመረ እኛም ጨምረን ስንሸጥ ተጠቃሚዎች እየተጎዱ ነው፣ ነጋዴም እየተከሰረ ነው።
አሁን ላይ በሁለቱ አጎራባች ህዝቦች መካከል የተፈጠረውን ችግር ለመቅረፍና በአካባቢው አስተማማኝ ሰላም እንዲሰፍን የፌዴራሉ መንግስት ችግሮችን በመለየት ለመፍትሄው የተለያዩ ተግባራትን እያከናወነ ነው። የደቡብ ክልልና የኦሮሚያ ክልልም በጋራ ለዘለቄታዊ መፍትሄ አጥፊዎችን በመለየትና ህዝብ ለህዝብ ትስስርን በማጠናከሩ ትኩረት አድርገዋል።
የመጀመሪያ ምንድነው አንድና አንድ የህግ የበላይነትን ማረጋገጥ ጉዳይ ነው። እነዛን ስራዎች ለመስራት በርካታ ውይይቶች በሁለቱም ክልል በኩል በጋራና በውስጥ በኩል ተደርገዋል። በአብዛኞቹ አካባቢዎች የጥፋት ኃይሎች ይሄንን ግጭት እንዲከሰትና የህዝቡን ሰላም ያናጉት ተለይተዋል። ሁለተኛው የህዝብ ለህዝብ ግንኙነት መጠናከር አለበት ነው። ሰራዊት ሁሉ ቦታ ላይ ደርስ ይችላል። ዋናው የሰላሙ ባለቤት አካባቢውን መጠበቅ ያለበት ህዝብ ነው።
ሆኖም የአካባቢው ነዋሪዎች ዘለቄታዊ መፍትሄ እስኪመጣ ለአሁናዊ ጥያቄያቸው አፋጣኝ ምላሽ ይሻሉ። የተቋረጠው የትራንስፖርት አገልግሎት እንዲጀምር ለዚህ የተሰጠው ጊዜያዊ መላ ታዲያ የሀገር መከላከያ ሰራዊት ተሽከርካሪን አጅቦ ማመላለስ ነው።
እስከሚረጋጋ ጠዋትም የሚሄድ ማታም የሚሄድ አውቶቡስ ካለ እናጅበዋለን፣ አጅበን እናድርሰዋለን። ይህን ኃላፊነት ራሳችን እንወስደዋለን። ሁለት ፓትሮል መድበናል ለዚህ ብቻ።
የነዋሪዎቹ ጥያቄ ግን ከዚህም ያለፈ ነው። አብሮነቱ በሁሉ ከተሳሰሩ ህዝብ ጋር አስተማማኝ ሰላም ተፈጥሮ ስለ ጸጥታው ሳይሆን ስለ ልማቱ ብቻ የሚጨነቅበት ወቅት ፈጥኖ እንዲመጣ ይጠይቃሉ።